ኦርቶዶክስ ቤተክርስቲያን እንዲህ ናት። አርዳ ደግሳ ልጄ ብላ ቄዳር አስጠምቃ በክብር የምትቀበል ቤተክርስቲያን ናት። ለእኔ ያልኩ እኮ እግዚአብሔር እንደው ያን ዘመን ያምጣ፣ ያን ጊዜ ያምጣ። ሄጄ ተምሬ ቄዳር ጥምቀት ተጠምቄ ማተቤን አንገቴ ላይ አስሬ ደብሯ ላይ ቆሜ ወንጌልን ብሰብክ ኧረ ለእኔ እድል ነው። በስመ አብ፣ ከዚህ በላይ ክብር የለም። ጆሲ ቆየ ከኮበለለ። ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ አይነት መጽሐፍ ነው የሰጠች፣ ስለ ክርስቶስ ሕማማት የሚያወራ። ይቺማ ቤተክርስቲያን ወስዳ ምሳ ጋብዛ አቅፋ ፍቅሯን ገልጣ ለእኔ ከቤቷ ለኮበለለ ወንበዴ ዱርዬ ነፍሰ ገዳይ ይቺማ ቤተክርስቲያን ይህንን ነው ያበረከተችልኝ። የክርስቶስን ሕማማት፣ ሞቱን፣ ትንሣኤውን፣ ስቃዩን፣ መከራውን የሚያወራ። ጀምሬዋለሁ ይህንን መጽሐፍ ማንበብ።
ወደ ጌታ ወንድምና እህቶቻችን እንዳይመጡ ከሚያደርጉ ሰዎች፣ እንቅፋት ከሚሆኑ ሰዎች መካከል አንዱ እሱ ነበር። የጌታ መንፈስ አቃጠለኝ፣ ቡርቴው አምጪልኝ ምናምን ሲል የሚውል ወንድማችን ስለነበረና ብዙ ጊዜ በስድብም በምንም በምንም ልደባደባችሁ ምናምን ሲል የሚውል ስለነበረ ብዙ እንቅፋት ነበረ። ይሄና አንድ ደግሞ አለ። ይሄ የትኛውም እምነት ውስጥ አልነበረ እና አደራ አደራ በሰማይ አደራ በምድር፣ ይሄ ሰው እንኳንም ወደ ኦርቶዶክስ ሄድክ፣ ኦርቶዶክስ በደንብ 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 ኦርቶዶክስ ያዙልኝ። በእውነት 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 ነው የምልህ። አደራ በሰማይ አደራ በምድር፣ ኦርቶዶክስ ቤት አደራ። ይህን ሰው እንኳንም በሰላም እናንተ ቤት መጣ፣ እንኳንም መጣ። ያያ ዘልደታ thank you, thank you ነው የምልህ። ያያ ዘልደታ እንደዚህ አይነቱን በማንም በመንፈስ ማንም አልቀበል ያለው፣ በፕሮቴስታንት እምነት ውስጥ አንድም ተቀባይነት የሌለው ሰው፣ ማንም የማይፈልገውን ሰው ስለወሰዳችሁልን በጣም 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 ደስተኛ ነኝ። ሌላም አለ። ጢንጡጡጡ ጢምቦረጠጡ የሚለው በጌታ አይደለም። የትም denomination ውስጥ ገብቶ የሚያስተምር፣ የትም ቤተ ክርስቲያን የፈቀደችለት አይደለም። ጢምባራ ጡጡጡጡ የሚለው እሱም please ብትወስዱልን በጣም ደስ ይለኛል።
ቪዲዮ ላይ እንደተመለከታችሁት ገና ወደ ፕሮቴስታንት እምነት ከተቀላቀለ ወራቶችን ብቻ ያስቆጠረው ዮናስ ሙሉነህ ራሱን prophet እያለ የሚጠራውን የጆሲን ኦርቶዶክስ ወንድሞች ጋር ፎቶ መነሳት ተከትሎ እንኳን ወሰዳችሁልን ማንም አይቀበለውም ነበር የሚል ውሃ የማይቋጥር አይነት ሀሳብ ሲያነሳ ስለተመለከትኩት ነው በዚህ ቪዲዮ መልስ ለመስጠት የምገደደው። በመጀመሪያ ደረጃ እሱ መንፈስ አቃጠለኝ ቡርቴ ውሃ ጠጪኝ ነው ያለው። አንተ ግን ራሷን ነቢይ እያለች የምትጠራ ለብዙ ሰዎች መሳት ምክንያት የሆነች ብርቱካን የምትባል፣ እሱ ቤታቸው በረጂነት የቀጠሯትን ብርቱካን የምትባል ሴት ነው ውሃ ጠጭኝ ያለው። አንተ ግን literally ብርቱካን የምትባል ሐሰተኛ ነቢይ ናት ጌታን የነገረችኝ ብለህ ከሐሰተኛ ነቢይ እውነተኛውን ኢየሱስ አግኝቼዋለሁ ብለህ የምታወራ የምታስወራ ሰው ነህ። በነገር ላይ ከወራት በፊት አንተ በመሄድህ ምንም ሊጠቅመን የማይችል፣ ምንም የማይረባ የማይጠቅም ዮኒ ማኛን እንኳን ፕሮቴስታንቶች ወሰዳችሁልን አደራችሁን እንዳትመልሱት እያሉ ኦርቶዶክሳውያን ወንድምና እህቶች አንተንም በተመሳሳይ መልኩ ሀሳብ ሲሰጡብህ እንደነበረ ላስታውስህ እወዳለሁ። ሲጀመር ወደ እግዚአብሔር ቤት ወደ ጌታ ቤት ሰዎችን የመጥራት ኢየሱስ ያሰማውን ኑ የሚል ጥሪ የማቅረብ መብት እንጂ ያለን ማንንም ሰው ውጣ የማለት መብት የለንም። መጽሐፍ ቅዱስ ሲናገር ኢየሱስ እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ብሎ ጥሪ አቅርቧል። ስለዚህ ወደ እኔ ኑ ያለውን ጌታ ድምፅ አንድ አማኝ እያስተጋባ ኑ ወደ እግዚአብሔር ቤት፣ ኑ ከጨለማ፣ ኑ ወደ ብርሃን፣ ኑ ወደ እረፍት ብሎ ይጠራል እንጂ አንድ አማኝ ማንንም ሰው እንኳን ሄድክልን እንኳን ወጣህልን የማለት ስልጣን ለየትኛውም አማኝ አልተሰጠውም። ስለዚህ ባልተሰጠ ስልጣን ላይ ነው ነገር ገብተህ እያቦካክ ያለው። ይሄ ትክክለኛ መጽሐፍ ቅዱሳዊ መሰረት የሌለው ነው። አንተና guest ክ ላይ እንደማያቸው ሰዎች ብዙ ተቀባይነት ያላቸው የሚመስሉ ምድራዊ ስኬትን ያካበቱ ቴሌቪዥን ያላቸውን ሰዎች የመናገር ሞራሉና ድፍረቱ ዝግጅቱም ያላቸው አትመስሉ። ነገር ግን በሰው ዘንድ ተቀባይነት እንዳጣ የሚሰማችሁን የወደቀ የሚመስላችሁን ሰው፣ ያው የሀገሬ ተረት የወደቀ ዛፍ ምሳር ይበዛበታል እንደሚል፣ የወደቁ ሰዎች ላይ ግን ክንዳችሁን ጉልበታችሁን ስታበረቱ እመለከታችኋለሁ። ልንገርህ፣ በእግዚአብሔር ቤት ላይ ሰውን በማሰናከል ሰውን ወደ ጌታ እንዳይመጣ በማድረግ ከሆነ የእዩ ጩፋን ያክል ከሌላ እምነት ያሉ ሰዎችን ወደ እግዚአብሔር ቤት እንዳይመጡ እንቅፋት የሆነ ሰው የለም። በንግድ በል በሐሰተኛ ትንቢት ትንኮሳ በተሞላቸው ንግግሮቹ ሰዎችን እያበሳጨ እያናደደ ወደ እግዚአብሔር ቤት እንዳይመጡ እያደረገ ያለ ሰው ነው። ዮናታን አክሊሉን በል፣ እስራኤል ዳንሳን በል፣ ሌሎቹንም መጥራት ይችላሉ። ሶፍት የሚያበላውን መስፍን ጨምሮ ማለት ነው። እነዚህ ሁሉ ሰዎች ብዙ ሰው ስለተከተላቸው ብቻ የእውነተኝነት ማረጋገጫ በአንተ መንፈሳዊ መረዳት ሰዎች ተከትለውታል አልተከተሉትም የሚል ነው። መንፈሳዊነትን ልክ እንደ ቲክቶክ ነው የምታየው፣ በ follower ብዛት ማለት ነው። ጆሲ አዎ ተሳስቷል። ጆሲን ብዙ ጊዜ ቪዲዮ ሰርቼበት ፊት ለፊት challenge አድርጌ ያውቃለሁ። ነገር ግን እኔ ማነኝና ነው ሂድ ውጣ የምለው? ስለ ሐሰተኛ ትንቢቱ ከሆነ አዎ ሐሰተኛ ነብይ ነው። ከእሱ ሰዎች እንዲጠነቀቁ ተናግሬያለሁ። ስለ ሐሰተኛ ትንቢቱ ከሆነ እሱም ብቻ ሳይሆን ትልልቅ የተባሉ ብዙ ሰዎች የሚያወድሷቸውን ልክ እንደ ባንዲራ የሚያውለበልቧቸውን ሰዎች ሁሉ በመቃወም እንደ እግዚአብሔር ቃል ልክ አይደላችሁም በማለት ብዙ ሰዎች ያውቁኛል። ብዙ ሰዎች ከዚህ በፊት ይቃወሙኛልም። እንጋ ያላቸው ግጭት የብዙ ፕሮቴስታንቶች ግጭት ከዚህ ጋር የተያያዘ ነው፣ የሐሰተኛ ተከታዮቹ ማለት ነው። አንተ ግን ማን ስልጣን ሰጥቶክ ነው ሂድልን ውጣልን የማለት ድፍረትን ያገኘከው? ቤቱ እኮ የራስህ ቤት አይደለም፣ የግልህ በደምክ የዋጀከውን ቤተክርስቲያን የለህም። ውጡም ማለት ግቡም የማለት መብት ያለው በደሙ ቤተ ክርስቲያንን የራሱ አድርጎ የገዛ የጌቶቹ ጌታ ኢየሱስ ክርስቶስ ብቻ ነው። ማንም ድንፋተኛ ፕሮቴስታንት ተነስቶ ሂዱልን፣ ውጡልን፣ አታስፈልጉም ማለት አይችልም። የሚያስፈልጉትን ለቤቱ የሚያውቀው እግዚአብሔር ነው። ይልቁንም ብዙ ተቀባይነት ያገኙትን የበግ ለምድ የለበሱትን በብዙ ሰዎች ጭብጨባ የጠገቡትን ሲታዩ ሐሰተኛ የማይመስሉ ከምድራዊ ስኬታቸው በመነሳት ሲታዩ ሐሰተኛ የማይመስሉ ጥሩ የሚመስሉ ሰዎችን እስቲ challenge አድርግ። ባለፈው ገብተህ የዮናታን አክሊሉ ፕሮግራም ላይ ስታሸበሽብ ነበረ አይደል እንዴ? ስታሸበሽብ ነበረ። ታዲያ ዮናታን አክሊሉ በትምህርቱ የሳተ ነው። ሰሞኑን እንኳን ኦርቶዶክሳውያን ወንድሞች በስላሴ ትምህርት ላይ የስላሴን አካልነት በመከፋፈል ሲያስተምር ቪዲዮውን አጋርተውናል። ስለዚህ የስላሴ ትምህርትን የተሳሳተ ሰውዬ በጉያ አቅፈ ጆሲ ስለደከመና ነገሮች ስለተበላሹበት ብቻ አንተ ውጣ ሌሎቹ ይቆዩ ማለት ከእግዚአብሔርን ቃል ካለማወቅና የርኅራኄ ልብ ከማጣት የመጣ ጨካኝነት ነው። ከተቃወማችሁ የተገለጡ እንደ ጆሲ ያሉ ራሳቸውን ያጋለጡ ሰዎችን ብቻ ሳይሆን ልክክ አድርገው የበጉን ለምድ ተኩላነታቸውን ለመደበቅ የተጠቀሙ አስመሳዮችን፣ አመፀኞችን፣ አገልጋዮችን እንድትቃወሙ ጥሪ ያቀርብላችኋለሁ። እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑ።